ከኋላ የመጣ አይን ያወጣ አለ ያገሬ ሰው። Guys እንዲህ ጭራሽ ጭራሽ ሀይሚን ልታስፈራሪ አናትሽ ነው የምንልሽ። እግዚአብሔርን የምሬን ነው። ሰላም ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ። ባላችሁበት ሰላማችሁ ብዝት ይበልልኝ። እናንተ የትላንትና ቪዲዮ እንዴት አያችሁ? ጭራሽ ማለት ነው guys ሀይሚን ያስደፈራት ብሩክ ነው። እንዴ የነቺ ወኔ ምን አይነት መታ እናንተ ሀይሚን ማገኘት እፈልጋለሁ እንዴት ትመታለች? እሷ ማነት? አንቺ ማነሽና ነው መጀመሪያ እጂ እኔ በነገራችን ላይ ማለት ነው ሴት ሆናችሁ እኔ እንጃ ታስጠላ። አሁን የመጣች ደግሞ ቆንጆ ናት by the way ግን ሀይሚን የመናገር አንቺ መፍትሄ የለሽም ሲጀመር እንዲህ ማለት ነው። እነሱ እኮ አብሮ ብዙ ነገር አሳልፈዋል። ሲቀጥል ደግሞ ጓደኛማቾች ናቸው። በቃ አለቀ። የሰው ልጅ ይጣላል፣ ነገ ይታረቃሉ። አንቺ ነሽ ቀሪ። እንዲህ ጭራሽ እኮ ሀይሚ ማግኘት እፈልጋለሁ እሷ ማናት? አንተ የምትመታ እስክስክስሚ አንቺ ማነሽ? በጀመራ አንቺ ማነሽ? የት እናቅሻለን? እኛ ሲጀምር ከመጀመሪያ የምናውቃት ሀይሚ ናት። ሀይሚ ደግሞ እንዳንቺ የወረደ አስተሳሰብ ያላት ልጅ አይደለችም። በጣም smart ልጅ ናት እና በጣም ነው የገረመኝ በነገራችን ላይ ማለት ነው። ልፍስፍስ አለ እኳ ብሩኬ ራሱ ማለት ነው። አይ አንቺ ፈርቼ እኮ ነው ምናምን። ኧረ እባክህ እንዲያውም ጭራሽ ማለት ነው guys ሀይሚና እሷ መገናኘት የለባቸው ብዬ አስባለሁ። በተለይ ደግሞ በዚህ ሰዓት ማለት ነው። በዚህ ሰዓት ያው ብሩኬ ስለተመታ እሷ ልትመታት ደፋር እውነት ማለት በተለይ ማለት ነው በውስጥ የምታወራት ሀይሚን ልጅቷን እንዲያገኝ እንዲገናኙ አትፍቀዱ። እግዚአብሔርን የምሬ ነው። ሌላ ጸብ ነው የሚመጣና ጭራሽ እንዴት ትከራከራለህ ለሀይሚ ምናምን። አንቺማ ትላንትና ነው መጣሽ። By the way ሀይሚ ከጥንት ነው የምናውቃት። አንድ አመት ከምናምን ይሆናል። በነገራችን ላይ ሲጀምር ከወንድሙ ጋር ነው መጣችው ሀይሚ ማለት ነው። የወደናት ደግሞ በጣም smart ናት፣ አስተዋይ ናት። በአብርሽ ቤት ግጥም ስትገጥም ነበረ እና ሲጀምር ከፍቅር ጋር አብርሽ ሲያስተዋውቃቸው ነው ሀይሚን የምናውቃት ማለት ነው። Guys አመናችሁም አላመናችሁም ከጥንት እስካሁን ያላችሁ ካላችሁ ማለት ነውና በጣም ነው ገረመኝ የእውነት በጣም ሲጀምር እዛ ቦታ ቪዲዮ ላይ መነሳት አልነበረባትም። በቃ ፍቅረኛ ልታስታውቅ አይደለ የመጣ። ከዛ በዘለለ ግን የሀይሚ ስም መጥራት ምን አስፈለገ? ሲጀምር ደግሞ እሷ አሳጠራት ሀይሚ በስነ ስርዓት ብሩኬ ማለት ነው። ሀይሚ በስነ ስርዓት ወጥታ ተሰምቷት ይቅርታ እንደጠየቀችው ለአንቴ ትልቅ ምኞት እንደተመኘችው በራስክ ራስክ ችለ መመለስ ነበረብክ። ሲጀምር ተደግፈ የነበረ እኮ ሀይሚ ላይ ነው። የእውነት በነገራችን ላይ በሀይሚ ምክንያት ነው አብርሽ ማነው ብሩኬ የተወደደ። አመናችሁም አላመናችሁም በሀይሚ ምክንያት ነው። ገባችሁ አይደለ? የሚጠላ ልጅ ሆኖ አይደለም፣ ግን በቃ ማለት አጠቃላይ ተጠቀመበት። አስቡት። አያችሁ አይደለ? የኛ ሰው ማለት ነው። እንግዲህ አሁን ታወቀ፣ በሀይሚ ምክንያት አደገ፣ ዩቱብ አደገለት። ለምን አደገ ያልኩ አይደለም፣ ግን አንዳንድ ሰዎች ማለት ነው ብልጡ ነው ማለት ነው። በእናንተ ይጠቀምና ከዛ በኋላ ሲበቃቸው የራሳቸው ሰው ያመጣሉ። ይህ ድፍረታቸው ይሄ ነው ያየውበት ብሩኬ ላይ ማለት ነው። በቃ አሳድገችው መቤትን የምሬን ነው እንዲህ እንደ በፊቱ ብቻውን ቢሰራ ይሄ እዚህ አይደርስም። ገባችሁ? 100,000 አይገባም። ገባችሁ አይደለ? ስለዚህ በቃ የሚፈልገው ቦታ ደርሷል። ዩቱብ አድገለት። ሀይሚ ተወዳጅ ናት፣ ብሩኬም እንደዛ። ግን የበለጠ የሀይሚ ወዳጅ ነው የሚበዛና በጣም ነው የገረመኝ guys ማርያም። በተለይ ደግሞ አሳልፎ ለጓደኛ መስጠቱ በጣም ነው ያናደደኝ። በቃ እርስ በርሳቸው መጥቷል፣ ከዚህ በኋላ አብረን እንሰራለን ብሎ እርስ በርሳቸው እኛ ማስታወቅ ይችል ነበረ ብሩኬ ማለት ነው። ሀይሚ ማንሳት አልነበረበትም። አራት ነጥብ ካነሳ አይቀር ደግሞ እሷ እንደዛ ስታወራ በጣም ነው የደበረኝ። በጣም እኔማ በቃ እሷ አጠገብ ብኖር ማለት ነው በጥፊ ነው ምላት guys፣ በጥፊ ማለት ነው። የምሬን ነው። በጣም ነው ያናደደች እና ስለዚህ አንዳንዴ ማስከበር ነበረብክ ብዬ አስባለሁ። ብሩኬ እዚህ ላይ ስህተት ነው። በቃ ልጅቷ እንድትነካ አንፈልግም guys። እንዴ ምን ስላጠፋች እንዴ? በቃ የሰው ልጅ ይሳሳታል። በቃ አልነገርካትም ፍቅረኛ እንዳለክ ፍቅረኛ እንደሌለ act ስታረግ ነበር። የራስ ምስጢር መደበቅ ፈልጌ ሊሆን ይችላል። እሱ መፍትሄ ነው። በዚህ አላስገድድም። ገባችሁ አይደለ? ማስገድድም አንችልም። ግን በቃ አይሚ እንዲነካ ማንም አይፈቅድልም። ስቀጥል ደግሞ በአንተ የተጎዳች፣ በአንተ የተናደደች፣ በዛ ላይ ደግሞ በጣም ትልቅ ቦታ ስላለ ላሱ በጣም ነው የተጎዳች አይሚ። እሷ ሚዲያ ላይ ማሳወቅ ስላልፈለገች ነው። የሰው ልጅ አይቶ መረዳት ይችላል ብዬ አስባለሁ። ስለዚህ እቺ ስነ ስርዓት መያዝ አለባት ብዬ አስባለሁ። እቺ አሁን የመጣችው ማለት ነው አይሚ እንድትነካ አንፈቅድላትም። በቃ በዛ ላይ ደግሞ እውነት ትላንትና ተዘግዝቃለች ማለት ነው በቲክቶክ guys። ግን ከመዘግዘቁ ምንም አትጠቀሙም፣ ብተው ይሻላል ብዬ አስባለሁ። ለምን እነሱ ዞሮ ሊገናኙ ይችላል guys። አሁን ተናዶ ሊሆን ይችላል፣ ነገ እርስ በርሳቸው ይገናኛሉ። እናንተ ናችሁ ቀሪ እንዳልኳችሁ ማለት ነውና እሷም አዘግዝቋት። በተረፈ ግን ስርዓት እንድትይዝ ከስድብ ውጭ comment አድርጉላት ለማለት ፈልጋለሁ። ብሩኬ ግን አይሚን ከዚህ በኋላ እንድትነካ አንፈልግም። በቃ